ሰላም ጤና ይስጥልኝ። እንደምን አላችሁ? ቅዱሳን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ሳሙኤል ነኝ። ተመልሼ መጥቻለሁኝ። ከእናንተ ጋር አጠር ያለ ጊዜ ነው ወስድና አንዳንድ ነገሮችን ከእናንተ ጋር እነጋገራለሁኝ። እየሰራሁኝ ስላለው ነገር ብዙ ሰዎች ጥያቄ ስላለባቸው ካለባቸው ጥያቄ ባለፈ ደግሞ ብዙ ሰዎች የሌሎችን ድምጾች እየሰሙ የሌላ ሰዎችን ሀሳብ ለማስተጋባት ሲሞክሩ ስለተመለከትኩኝ ያንን ነገር ከእናንተ ጋር አጠር ያለ ደቂቃ ወስጄ clear ለማድረግ እፈልጋለሁኝ። በመጀመሪያ ደረጃ የምናገረው በእኔ ላይ የተለቀቀ ደብዳቤ አለ። ያንን ደብዳቤ clear ማድረግ እፈልጋለሁኝ ለሁላችሁም። እኔ መልቀቂያ ጠይቄ በቃኝ አልሄድም ብዬ የተሰጠኝ ደብዳቤ ነው። እውነት ነው። ደብዳቤው ላይ ስትመለከቱት ታግደሃል የሚል ነገር አይታችኋል። እነሱ አግደዋል፣ እኔም ደግሞ ለቅቄያለሁ እና የትኛው ትክክል ነው የሚባለውን ነገር እሱ ምንም የሚያከራክር ነገር አይደለም። ዋናው መላቀቃችን ነው። ሰላም ለእናንተ ይሁን። መጀመሪያ ሰላምታ ሳላስቀድም ወጣሁባችሁ እና ሰላምታ ሳላስቀድም ወደ ዋናው ሀሳብ ገባሁ። ሰላምታን ለእናንተ አቅርቤ ሀሳቤን በአጭሩ ለማስቀመጥ ሞክራለሁ። ኢየሱስ ጌታ ነው። ስለ እኔ ብዙም ግራ አይግባችሁ። እኔ አንድ ተራ ሰው ነኝ። ተራ አይደለሁም፣ ተራ አይደለህም ይሉኛል። እኔ ተራ ሰው ነኝ የምለው ከሰዎች ተርታ የምመደብ አንድ ዝም ብዬ ሰው ነኝ። ያንን እንደዛ እንድትይዙ ትፈልጋለሁ። የተጻፈው ደብዳቤ ቤተክርስቲያን አምናበት የሰጠችው ነው። ትክክል ናት። ግን ያንን ነገር የተሰጠኝ ምክንያት በምን እንደሆነ ግልጽ ስለሆነ የኔን ደብዳቤ አሁን ለእስራኤል ዳንሳ ከተላለፈው የአብያተ ክርስቲያናት ውሳኔ ጋር ባታደባልቁት ጥሩ ነው የሚል እምነት አለኝ። ኢየሱስ ጌታ ነው። ምክንያቱም የእስራኤል ዳንሳ በዚህ በዚህ ምክንያት በዚህ በዚህ ምክንያት ተብሎ ነው። እኔ ደግሞ ትንቢት ተነግሮብኛል። የተነገረብኝ ትንቢት ትክክል አይደለም ብዬ ቤተክርስቲያንን በመጠየቄ ያ ነገር ቤተክርስቲያን ላይ ችግር ሆኖ ስለተገኘ፣ እኔ የምጠይቀው ጥያቄ ለቤተክርስቲያን ችግር ሆኖ ስለተገኘ በዛ ቦታ ላይ የተቀመጡት ባለፈው ይቅርታ የጠየኳቸው በአደባባይ ስማችሁን አንስቼ በመናገሬ ተጸጽቻለሁ ይቅርታ ብዬ የጠየኳቸው የቤተክርስቲያኗ ሽማግሌዎች አምነውበት የሰጡኝ ደብዳቤ ነው። እኔም ውሳኔያቸውን አክብሬ ነው የወጣሁት። ግን ውሳኔያችሁን አከብራለሁ፣ ላልቀበል አልችልም። ግን እኔም ዘንድ ያለውን ነገር ለእናንተ ልንገራችሁ፣ በምን አይነት የመጽሐፍ ቅዱስ ጥቅስ ላይ ቆማችሁ ነው የወሰናችሁት ብዬ በዛ ነገር እንትን ብለን ጨርሰናል። አለቀ። አሁን ይሄንን ነገር የምትቀባበሉ ሰዎች ትክክል እያደረጋችሁ እንዳይደለ ልነግራችሁ እችላለሁኝ ወይንም እፈልጋለሁ። ይሄ ብቻ አይደለም፣ ይሄ የማደርገውን ነገር ሊያስቆመኝ አይችልም። እኔ እያደረግኩኝ ያለው ከእግዚአብሔር ዘንድ ምሕረትን እንደተቀበለ ወይንም በፔጄ እንደምትመለከቱት ምሕረት የበዛለት ሳሚ ስለሆንኩኝ ማለት ነው። ምሕረት የበዛልኝ በምን አቅጣጫ ነው? እሱን አሳያችኋለሁ። አሁን ብዙ ሰዎች እየደከሙበት ያሉት ነገር ስላለ ነው። አንድ ወዳጄ ስልክ ጥሪ ያደረገልኝና ነገረኝ። አንዳንድ ሰዎች አንተ ከምትኖርበት ከተማ እየደወሉ ስለ አንተ ታሪክ እንዲህ እንዲህ እየነገሩኝ ነው አለ። ምናልባት እኔ ከምነግር በላይ ሊነግሩ አይችሉም። የሚያውቁት እኔ የነገርኳቸውን ብቻ ነው ብዬ አልኩት። ዛሬ በዚህ አጋጣሚ ፌስቡክ ላይ ለተቀመጣችሁ ሰዎች በሙሉ ልንገራችሁ፣ ደጋግሜ ተናግሬያለሁ። እኔ መጥፎ ሰው ነበርኩኝ። እኔ አስቸጋሪ ሰው ነበርኩኝ። እኔ ተደባዳቢ ነበርኩኝ። እኔ ዘሟች ነበርኩኝ። ያንን ነገሬን አሁንም እናገራለሁ። ለምን ሲባል ባዳነኝ ጌታ ስለማላፍር አምናለሁ። ያዳነኝን ጌታ አምነዋለሁ። እንደ ዳነ ሰው ነው የምናገረው እና ዛሬ ግዴላችሁም እንደው ፍርጥ ላርግላችሁና ይለይላችሁ፣ እነዛም የሚያወሩትን ነገር ይለይላችሁ። እኔ የነበርኩት ህይወት አለ። ያ የነበርኩትን ህይወት ጌታ ስላዳነኝ፣ ልክ ጌታ ሲያድነኝ፣ ጌታ ከዛ ነገር ነፃ ሲያወጣኝ ምህረት የበዛለት ሳሚ ብዬ page ከፈትኩኝ። ምህረት የበዛለት ሳሚ ብዬ page ከፍቼ ይህንን ወንጌል መስራት ጀመርኩኝ። ወንጌሌ አቅጣጫው ወደማያምኑ ሰዎች ብቻ ነበረ። ኢየሱስ ክርስቶስ ያድናል፣ ኢየሱስ ጌታ ነው እያልኩኝ ነበር የምሰብከው። ድንገት አንድ ጊዜ ከተማችን ላይ አንድ prophet መጣና ስሙን በተደጋጋሚ ጠርቻለሁ፣ ታምራት ታረቀኝ፣ የሐሰት ትንቢት ግልጽ የሆነ መንፈሴም አእምሮዬም የማይቀበለውን ነገር ሲናገር ተመልክቼ በእግዚአብሔር ቤት እንደዚህ አይነት ድፍረት እንዴት ይደረጋል ብዬ ጥያቄ ማንሳት ጀመርኩኝ። ከዛ በፊት በነበረኝ አገልግሎት በየሚዲያው ስለ ክርስቶስ ኢየሱስ አዳኝነት ከመናገርና መጽሐፍ ቅዱስን ከማካፈል ያለፈ ምንም አይነት እንደዚህ አይነት እንካሰላንትያ አልነበረኝም።
ጌታ ከዛ ከቆሻሻ ህይወት ያወጣኝን እየተመለከትኩኝ ሰዎችን ከቆሻሻ ህይወት ያወጣል። ክርስቶስ ኢየሱስ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል የታመነና ሁሉም ሊቀበሉት የሚገባ ነው ብዬ ስናገር የነበርኩኝ ሰው ነኝ። ከኃጢአተኞችም ዋና ነኝ ብዬ ስለ ራሴ ተናግሬያለሁ። አሁንም ደግሜ እነግራችኋለሁ። ብታወሩት የምታወሩት detail ገብታችሁት ልታወሩት ትችላላችሁ እንጂ በደፈናው አሁን በሚዲያ እንደሚያወራ ሰው በደፈናው እኔ ዝሙተኛ ነበርኩኝ፣ ሰካራም ነበርኩኝ፣ ተደባዳቢ ነበርኩኝ፣ ብዙ አይነት ህይወት ነበረኝ እና እግዚአብሔር በየጊዜው በእኔ ላይ invest ከሚያደርገው ከመንፈሱና ከቃሉ የተነሳ እነዚህን ነገሮች እያጠራልኝ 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 የመጣሁኝ ሰው ነኝ። ይህንን ነገር ደግሞ አጠገቤ ያሉ ሰዎችም ያውቁታል። ህሊናቸውን ሊሸጡ ካልፈለጉ በስተቀረ የማያውቁትን በደሌን እንኳን ሳይቀር በአደባባይ ለመናዘዝ በጓደኞች ፊት ንስሐ ለመግባት የማልፈራ ሰው ነኝ። ክብር ለኢየሱስ ይሁን። አሁንም እናገራለሁ። ለእግዚአብሔር ክብር ከሆነ እግዚአብሔር ከምን አይነት አዘቅት እንዳወጣኝ እናገራለሁ። ኢየሱስ ያድናል የምለው ንስሐ ግቡ የምለው ወስጄ የዳንኩት መድኃኒት ስላለ ነው። ስለዚህ ስለ ሳሚ ለማወቅ ብዙ አትድከሙ። እና ይሄ የደወለልኝ ወዳጄ ምን ብሎ ነገረኝ? ካንተ ከተማ አንዳንድ ሰዎች እየደወሉ ያገኙኛል፣ ሳሚ እንደዚህ አይነት ሰው ነው ይሉኛል። እነሱን ለመስማት ለምን ትደክማለህ? እኔ ለምን አልነግርም? በተሻለ ሁኔታ black and white የነበርኩበትን ህይወት ለምን አላጫውትም? እንደዚህ አይነት ህይወት ነበረኝ፣ ቆሻሻ ህይወት ነበረኝ፣ የማልረባ ሰው ነበርኩኝ፣ አደለም ለሰው ለራሴ የማልታመን ሰው ነበርኩኝ እያልኩኝ እናገር ነበር። ወገኖቼ ዛሬም ልንገራችሁ፣ ኢየሱስ ያድናል የምንለው በህይወታችን ምንም አይነት ግድፈት ስላልነበረ ሳይሆን ከነበርንበት የህይወት ግድፈትና ቆሻሻ ማንነት ያወጣን ኃይል ስላለ ነው። ይሄ ያወጣን ኃይል የእግዚአብሔር መንፈስ ይባላል። ኢየሱስ ጌታ ነው። ስለ እግዚአብሔር መንፈስ፣ ስለ እግዚአብሔር ኃይል እንናገራለን። ለምን መሰላችሁ ይህንን ነገር የሚጠቀሙት? ዛሬ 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 ሳሚ በቤተ ክርስቲያን አካባቢ ሳይቀደሱ ያለ ቅድስና እግዚአብሔርን የሚያገለግሉ ሰዎችን የሚቃወም ሰው ስለሆነ የኋላ ታሪኩን በመጎልጎል ዛሬ እነሱን የሚቃወምበትን ነገር የሚያስቆሙ የሚመስላቸው የቤተ ክርስቲያን ዋነኞቹ አሁን በዚህ አይነት level ከመጡ አንተስ እንደዚህ አልነበርክም አይሉም። በመጀመሪያ ደረጃ ባለፈ ህይወትና በአሁን ህይወት ያለ ልዩነት ስለማይገባቸው አንተስ እንደዚህ አይደለህም ወይ ነው የሚሉት። እኔ ደግሞ አይ እንደዚህ አይነት ህይወት የለኝም ነበረኝ፣ አሁን ግን የለኝም ነው የምላቸው። ንስሐዬ ደግሞ በአደባባይ ስለሆነ በአደባባይ የምላችሁ ፌስቡክ ላይ መጥቼ detail አልነገርኳችሁም። ምስክር መጥራት እችላለሁ። ባለቤቴ ምስክር ናት። ክብር ለኢየሱስ ይሁን። Sorry ስልክ ገብቶ ነው። ባለቤቴ ምስክር ናት። አጠገቤ ያሉ ይሄንን ነገር ጠርቼ ያማከርኳቸው ሰዎች ምስክር ናቸው። እኔ ምንም የተደበቀ ህይወት የለኝም። ግልጽ ህይወት ነው ያለኝ። ኢየሱስ ለዘላለም ጌታ ነው። መዳኔ ካላስደሰታችሁ ምንም ልረዳችሁ አልችልም። ድኛለሁ። እኔ የዚህ አይነት በሽታ የለብኝ፣ የኃጢአት በሽታ የለብኝም። ከኃጢአቴ በመናዘዝ ንስሐ በመግባት ኑዛዜ እንደዚህ አድርጌያለሁ ብሎ መናገር ሲሆን ንስሐ ደግሞ መመለስ ነው። Completely ካለንበት የኃጢአት ምልልስ መመለስ ነው እና ተመልሻለሁ። ኢየሱስ ያድናል። አሁን እነዚህ ሰዎች መጥተው እንደዚህ ብለው ከነገሩን፣ ልብ ብላችሁ ስሙኝ። እንደዚህ ብለው ፓስተሮቹ ነቢያቶቹ መጥተው እንደዚህ ብለው ከነገሩኝ፣ ልብ ብላችሁ ስሙኝ፣ ምን ይላሉ? እንዴ እናንተ እኮ ፓስተሮች ናችሁ፣ ለህዝብ ለመንጋው ምሳሌ ልትሆኑ የሚገባችሁ ናችሁ። እኔ ደግሞ ንስሐ ገብቻለሁ፣ እናንተ ደግሞ ባይናው የምታደርጉት ኃጢአት ነው ብዬ ስለምላቸው ሰዎችን ከበታቾቻችሁ ይልካሉ። ከበታቾቻችሁ ሰዎችን እየላኩ በእነሱ level ሳይሆን በወረደ level ለነዛ ሰዎች ልክ ደብዳቤው እንደወጣ አይነት ነገር፣ ደብዳቤው actually እኔም post አድርጌዋለሁ፣ ችግር የለም። ከኔም ላይ ወስደው ሊወስድ እኔ comment ስለሰጠሁት ምህረት የበዛለት ሳሚ የሚለው የታምራትን ቪዲዮ ያደረግኩት ላይ ስለሆነ ማለት ነው። ምን ልላችሁ ፈልጌ ነው፣ እነዚህ አይነት ነገር ስላሉ አሁን ማጥራት እፈልጋለሁ። እኔ በጣም የማልፈራው ነገር ቢኖር እግዚአብሔር ከምን አይነት ውድቀት እኔን እንዳነሳ ለመናገር ነው የማልፈራው። አልፈራም፣ በጣም አልፈራም። ኢየሱስ ያድናል። ኢየሱስ ያድናል። ወገኖቼ በጣም ለክፋት ቅርብ የነበርን ሰዎች ነን። ለክፋት ለአመፅ ቅርብ የነበርን ሰዎች ነን። አሁን ወደዛ አይነት ህይወት እንድንመለስ የሚጎትቱ ብዙ ነገሮች አሉ፣ ግን አንመለስም። ስለነዚህ ፓስተር ተብዬ ሌባዎች ስንል ወደዛ አይነት ህይወት አንመለስም። ስለነዚህ ፓስተር ተብዬ የግል ክብር የግል ነገር አሯሯጮች ብለን ወደዛ አይነት ህይወት አንመለስም። ክብር ለኢየሱስ ይሁን። እኔ ከእግዚአብሔር ቤት የማልወጣበት ምክንያት የቀመስኩት የእግዚአብሔር ፍቅር ስላለ ብቻ እንጂ ለመንጋው ምሳሌ የማይሆኑ፣ ለመንጋው ምንም አይነት በመልካምነት በበጎነት ምሳሌ ህይወት የሚሆን ህይወት የሌላቸው ሰዎች ናቸው። አሁን አንድ ቃል ብቻ ላነብላችሁ እወዳለሁ። አንድ ቃል ብቻ ላንብብላችሁ። አንደኛ ጢሞቴዎስ ምዕራፍ 3 ላይ እንደዚህ የሚል ቃል አለ። ማንም ኤጲስቆጶስነትን ቢፈልግ፣ እንደዚህ ይላል የእግዚአብሔር ቃል፣ ማንም ኤጲስቆጶስነትን ቢፈልግ መልካም ስራ ይመኛል የሚለው ቃል የታመነ ነው። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል። አሁን ከእግዚአብሔር ቃል ተነስተን ነው የምንሞግተው። ኤጲስቆጶስ መሆን ከፈለገ፣ አንድ ሰው የቤተ ክርስቲያን አስተዳዳሪ መሆን ከፈለገ፣ መሪ መሆን ከፈለገ፣ እረኛ መሆን ከፈለገ እንደዚህ ሊሆን ይገባዋል ብሎ መጽሐፍ ቅዱስ ይናገራል። የማይነቀፍ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባ የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር፣ ሰው ግን የራሱን ቤት እንዳያስተዳድር ባያውቅ የእግዚአብሔርን ቤት ቤተክርስቲያን እንዴት ይጠብቃታል እያለ ይናገራል። ልብ ብላችሁ ስሙ። ይሄ ቦታ ላይ የሚናገረው ኤጲስቆጶስ የሚባለው ሰው ከምዕመኑ የተለየ የጠራ ህይወት ሊኖረው ይገባል። አሁን ወርደው እነዚህ ኤጲስቆጶስ ነን፣ ፓስተር ነን፣ አስተዳዳሪ ነን የሚሉት ሰዎች ወርደው ከናንተ ጋር ቢነጋገሩ የህይወታቸው ዝቅጠት ከናንተ የባሰ ስለሆነና የነሱን ነገር እንዳታወጡ የናንተን የኋላ ዶሴ የሚጎረጉሩ ሰዎች ናቸው። ዛሬ ልብ ብላችሁ ስሙኝ፣ እነግራችኋለሁ። የኋላ ዶሴ የሚጎርጎር አይጎርጎር፣ ብዙዎቹ አፋቸው የተዘጋው አንተስ እንደዚህ አይደለም ወይ ተብለው ነው። No፣ እሱ ባለፈ ህይወቱ ላይ ንስሐ ገብቶ ያዳነውን ጌታ ሊያገለግል ተነስቶ መጽሐፍ ቅዱስን እየጠቀሰ የህይወታችን አካሄድ እንደዚህ መሆን አለበት ብሎ በሚናገረው ነገር ላይ የኋላውን ዶሴ እየጎረጎርክ እያወጣ የሰይጣን እንደራሴ ሰራተኛ ልትሆን አትችልም። ዛሬ በጣም የሚገርማችሁ የእውነት እኔ I'm gonna be frank ለእናንተ ታማኝ ሆኜ በግልጽ መምጣት ፈልጋለሁ። ይሄ ልጅ ደውሎ በጣም መንፈሴን ረብሾታል። ይሄ ደግሞ የእሱ ሐሳብ አይደለም። እዚህ ከተማ ላይ ያሉ የእግዚአብሔር ቤት አገልጋይ ነን የሚሉ ሰዎች ሐሳብ ነው። ይህንን የሳሚን የኋላ ታሪክ በማንሳታችሁ አሁን እየተደረገ ያለው በቤተ ክርስቲያን ውስጥ የሚደረገው ንግድ እንዳይወራ ዝም ለማስባል የምትሞክሩት ሙከራ ሁሉ ውድቅ ነው፣ ውድቅ ነው። በመሰረቱ እኔ ከነገርኳችሁ ኃጢአት ውጪ ስለ ሳሚ የምታውቁት ምንም ስንፍና የለም። እኔ ነገርኳችሁ። ነገር ግን ኤጲስቆጶስ ሊሆን የሚፈልገው የሚገባው ሰውዬ መልካምን ሁሉ ሊመኝና መልካም ስራ ሊመኝ ይገባዋል ብሎ መጽሐፍ ቅዱስ። መልካም ስራ የማትመኙ ከሆነ እናንተ ኤጲስቆጶስ ልትሆኑ ቃሉ ስለማይፈቅድላችሁ እናንተ ኤጲስቆጶስ ነን ያላችሁ ምዕመንና ቲፎዞ አሰባስባችሁ ትቀጥላላችሁ እንጂ የእግዚአብሔርን ቤት ልትመሩ አትችሉ። እነዚህ ሰዎች ብዙ የህይወት ቆሻሻ ያለባቸው እንደውም አላወጣንም። አሁን ለእግዚአብሔር ቤት እንቅፋት የሆኑ ዓለማውያኖቹ ጋር የደረሰውን ነገር ነው deal እያደረግን ያለ ነው። ዓለማውያኖቹ ጋር ያልደረሰውን ነገር እያወራን አይደለም። ብዙ ጉድፈት አለ። ብዙ ትዳሩን ትቶ ከሌላ ጋር የሚማግጥ ባለጌ አለ። እግዚአብሔር ይባረክ። ከእንደዛ አይነት ቆሻሻ ህይወት ስላወጣን እግዚአብሔር፣ ከእንደዛ አይነት ቆሻሻ ማንነት ስላዳነን እግዚአብሔር፣ ዛሬም እግዚአብሔርን እናመልከዋለን። ተቀደሱ እንላለን። ዳዊት ከቤርሳቤ ጋር በተኛ ጊዜ ነቢዩ ናታን መጥቶ የሆነውን ነገር በነገረው ጊዜ አንድ ነገር ነው የተፈጠረው። ምን አለው ይላል የእግዚአብሔር ሰው፣ 99 በጎች እያሉት አንዱን በግ ከጎረቤቱ ወስዶ እንግዳ ሲመጣበት አረደው ብሎ ሲለው ጊዜ ይሄ የሙት ልጅ ነው ብሎ አለ ይላል። እንግዲህ የእግዚአብሔር ሰው ነበረና ዳዊት ኃጢአትን ባለመስራት አይደለም የእግዚአብሔርን ልብ የነካው። የእግዚአብሔርን ልብ የነካው በንስሐ ነው።
አሁን ስብከታችን ሁሉ ሰዎችን የሚያዋርድ አይደለም። ስብከታችን ንስሐ ግቡ ነው። ዳዊት ልክ ይህን ነገር ሲሰማ በእግዚአብሔር ፊት ንስሐ ገባ። ተመልከቱት የዘመረውን ዝማሬ መዝሙር 51 ምዕራፍ 51 ላይ ሄዳችሁ መመልከት ትችላላችሁ። መዝሙር ምዕራፍ 51 ላይ ንጹሕ ልብን ፍጠርልኝ፣ በእሽታ መንፈስ ደግፈኝ፣ እንደዚህ አድርገኝ፣ ይቅር በለኝ፣ አትጣለኝ፣ ቅዱሱን መንፈስ ከኔ አትውሰድ ብሎ ካለ በኋላ ይወርድ ይወርድና ቁጥር 13 ላይ ሲደርስ ሕግህን ለሕግ ተላላፎች አስተምራለሁ። ንስሐ የገባ ሰው፣ ጌታ ይቅር ያለው ሰው የሚተላለፉ ሕግ ተላላፊዎችን ንስሐ ግቡ ብሎ የሚገስጽ ነው እንጂ የሚተላለፉ ሰዎችን ሲያገኝ አቅፎ እየሳመ እናንተ እኮ የእግዚአብሔር ሰዎች ናችሁ የሚል አይደለም፣ አይደለም። ይቅርታ፣ እኔ ቃላቴን በጣም ተጠንቅቄ ነው የምናገረው። ከእግዚአብሔር ዘንድ ምሕረት ተቀብለናል ብለው ሲያስቡ ኃጢአተኞችን የሚያበረታቱ የእግዚአብሔር አገልጋይ የሆኑ የሚመስላቸው ብዙ ሰዎች አሉ። ከስንቱ ጋር ተጣልተን እንችላለን። ከስንቱ ጋር ትክክል አይደለም አካሄዳችሁ ብለን ነግረን እንችላለን። እውነቱን ግን እንነጋገር ከተባለ ምሕረት የተቀበለ ሰው፣ ምሕረት የበዛለት ሰው ተቀደሱ ነው የሚለው፣ ተመለሱ ነው የሚለው። አዎ ባለፈው ተናግሬያለሁ። ለመነሳታቸው የደከምንላቸው፣ ከወደቁበት እንዲነሱ በሚዲያ እንኳን ሳይቀር በጣም የተደባደብንላቸው፣ no ብለን ያልንላቸው ሰዎች ከተነሱ በኋላ ዛሬ የኃጢአተኞች አበረታች ሆነው ቀኝ እጃቸውን ይዟቸዋል አሉ። ምን እናድርጋቸው እነዚህ ሰዎች? እኔ ግን ከእግዚአብሔር ዘንድ ምሕረትን እንደተቀበለ ሰው ምሕረትን ተቀበሉ፣ ንስሐ ግቡ ብዬ እላለሁ። ኃጢአተኛ ነኝ፣ አዎ ነኝ፣ ከኃጢአተኞች ዋና ነኝ እንዳለ ጳውሎስ እኔም አፌን ሞልቼ ለእግዚአብሔር ክብር፣ ለእናንተ ክስ ሳይሆን ለእግዚአብሔር ክብር ከኃጢአተኞች ዋና እኔ ነኝ ብዬ እናገራለሁ። ዛሬ በሚባለው ቀን እንደዚህ እንድናገር ድፍረት የሆነኝ፣ ያቆመኝ፣ ያጸናኝ፣ ስርየትን የሰጠኝ የክርስቶስ ኢየሱስ ደም ነው። ይህንን ደም ልትጋፋ ከፈለክ እኔን አትችልም፣ አትችልም። እኔ ቆሜያለሁ። ያቆመኝ የእግዚአብሔር የልጁ የኢየሱስ ክርስቶስ ደም ነው። አቁሞኛል። ንስሐ ገብቻለሁ። አሁንም በደልም በድዬ ከሆነ በእግዚአብሔር ፊት ንስሐ በመግባት ሕይወትን ለመካፈል ዝግጁ ነኝ። ትዕቢት የለብኝም። ትዕቢት ማለት ኃይለ ቃል መናገር አይደለም። ትዕቢት ማለት ኃጢአትን ሸፍኖ መንፈሳዊ መስሎ ጌታ ይመስገን እያሉ ከነ ኃጢአት መጓዝ ከነ ቆሻሻ መኖር ነው። ይሄ ነው ትዕቢት። ንስሐ ግባ የሚለውን ቃል ረግጠህ እየሄድክ በራስ በልበ ሙሉነት የምትመላለሰው ህይወት ነው ትዕቢት። ንስሐ ግቡ። እናንተ የቤተ ክርስቲያን መሪዎች እነግራችኋለሁ፣ የምናገርበት መንፈስ ከፍ ያለ ነው። ኢየሱስ ጌታ ነው። ንስሐ ግቡ። ንስሐ ካልገባችሁ የሰዎችን ኃጢአት የሰዎችን የኋላ ታሪክ በመጎርጎር የትም አትደርሱ። እንደዚህ አሁን እውነቱን ልንገራችሁ፣ እንደዚህ አሁን ከኋላ በጣም ወሬ በማውራት specifically አውቃታለሁ ያችን ልጅ። ዛሬ እውነቱን ስሙት፣ ግድ የለም ሚዲያ ላይ ነው የማወጣው። ከኋላ እንደዚህ የምታሰኮስከው ልጅ ሳሚ እንደዚህ ነው እያለች የምታወራው ልጅ ከኔ ጋር በተደጋጋሚ flirt የምታደርግ ልጅ ነበረች። No ብዬ ባልኳት ነገር ታውቀዋለች፣ ማን እንደሆነች ስለምታውቀው ነው። ያንን ሁሉ እያደረገች ከኔ ጋር flirt ለማድረግ ከኔ ጋር በኃጢአት ለመውደቅ እየፈለገች እምቢ ያልኳትን ሰው ዛሬ ጽድቅን ሳወራ በአደባባይ ልትኮንነኝ የምትነሳው እቺ ሴት ነች። ለትዳሯ ያልታመነች፣ ልክ መጽሐፍ ቅዱስ ላይ በመጽሐፈ ምሳሌ ላይ ጋለሞታ ሴት በጠዋት ትነሳለች፣ ፊቷን ትታጠባለች፣ ልብሷን ትለብሳለች፣ በደጅ ላይ ቆማ ጎበዙ በዛ በኩል ባለፈ ጊዜ ና ወደ እኔ ግባ ባሌ በቤት የለም ትላለች የተባለችው አይነት ሴት ነች። እነግራችኋለሁ፣ ለትዳሯ የማትታመን ከብዙ ወጣቶች ጋር flirt የምታደርግ ሴት ነች። ዛሬ በቤተ ክርስቲያን ቁጭ ብላ መድረክ ተሰጥቷት በዝማሬ እያገለገለች ይቺ ሴት ዛሬ እኔን ከኋላ ትዋጋኛለች ወሬ በማቀባበል። አንዳንድ ሰዎች tangible የሆነ ልከውልኛል የድምፅ ቅጂ፣ እሷ ስለ እኔ የተናገረችውን ነገር፣ ስለ እኔ ያወራችውን፣ ሳሚ እኮ እንደዚህ ነው ታውቂዋለሽ ወይ? ሳሚን እኔ ወደዋለሁ ግን የሚያደርገውን ነገር አልወድም እያለች ከጀርባ ያማችውን ነገር ሁሉ ነግረውኛል። እነዚህ በርክሰት የተሞሉ ናቸው። መድረኮቻቸው የቆሸሸ የረከሱ ሰዎች ናቸው። ዛሬ ነግራቸዋል። የሳሚን የኋላ ታሪክ በማውራት የሚያደርገውን ነገር ልታስቆም ከፈለክ የምትጣላው ከሳሚ ጋር ሳይሆን ሳሚን ሰው አድርጎ አጽንቶ ካቆመው ከክርስቶስ ኢየሱስ ደም ጋር ነው። ይህንን ደም የሚቋቋም ጉልበት ካለ ቀጥል። ደብዳቤውንም አውጣው፣ የሳሚንም የኋላ ታሪክ አውጣ። ያቆመኝን ግን አውቀዋለሁ። እኔ ሳትናገሩ መናገር እኮ እችላለሁ። ምን ይጠቅማችኋል ብዬ ነው እንጂ እኮ በቃ ዝሙተኛ ነበርኩኝ ብሎ አንድ ሰው ከማለት በላይ detail ኡን በስንት ሰዓት እንዳደረገ ከማን ጋር እንዳደረገ ማውራት አያስፈልግም።
አሁን እንደዚህ የሚያወሩ ሰዎች ናቸው ከኋላ የእግዚአብሔር ቤት እንዳይሰራ የሚገዳደሩት። እኔ ስላዳነኝ ጌታ 100% እርግጠኛ ነኝ። የቆምኩበትን አውቃለሁ። ንስሐ ገብቻለሁ። ኢየሱስ ያድናል። ንስሐ መግባት ማለት ከኃጢአት ፍለጋ ተመልሻለሁ። አታሰነካክሉኝ፣ አትመልሱኝ፣ ወደ መጣሁበት ሰፈር አትመልሱኝ፣ please አትመልሱኝ። ነገርኳችሁ። ይቺ ሴት በጣም በተደጋጋሚ እኔን እንኳን ለማጥመድ ለመጣል የጣረች ሴት ነች። ዛሬ ጻድቅ መስላ ከበስተጀርባዬ የኔን ታሪክ ታወራለች፣ ትፈለፍላለች። ምን መፈልፈል ያስፈልገዋል? አይጠቅምሽም ብዬ እንጂ እኔ ራሴ እነግርሽ አይደለ እንዴ? የወደቅኩበትን የተነሳሁበትን፣ በስንት ሰዓት እንደወደቅኩ በስንት ሰዓት እንደተነሳሁ፣ መቼ ጌታ ንስሐ ገብቼ ይቅር እንዳለኝ እነግራችኋል። ለጓደኞቼ የነገርኳቸው ጠርቼ ነው። አንድ ፓስተር ነበር። ለፓስተር ጠራሁትና እባክህን ፓስተር እርዳኝ እንደዚህ ምናምን ብዬ አልኩት ማለት ነው። ስለው ጊዜ ፓስተሩ ለሚስቱ ነገረ፣ ሚስቱ ደግሞ ለሌላ ሰው አወራች። ወሬውን ተቀባበሉትና አየር ላይ በተኑት። ሳሚ ታዲያ ምን አለበት? አሁን ይኸውላችሁ በቤተ ክርስቲያን ነውር ንስሐ መግባት ነው። ልንገራችሁ፣ በቤተ ክርስቲያን ነውር ንስሐ መግባት ነው። ለዚህ ነው ሰዎች ንስሐ የማይገቡት። እኔ ግን ነውር አይሆንብኝም። በገባሁት ንስሐ ደስተኛ ነኝ። ኢየሱስ ጌታ ነው። ይህንን ንስሐ የሚባል ነገር በቤተ ክርስቲያን ቦታ ባጣበት ጊዜ ሰዎች ሁሉ በደላቸውን ኃጢአታቸውን ሸፍነው ጻድቅ መስለው ተሽሞንሙኖ በሚኖሩበት ጊዜ እኔ እውነተኛውን መድኃኒት እንደወሰድኩኝ እነግራችኋለሁ። እኔ ያዳነኝ ኢየሱስ ነው። እግዚአብሔር ነው ምስክሬ። ልቤም መንፈሴም ያውቀዋል። በየቀኑ ከኃጢአት ጋር እየተጋደልኩኝ ትላንትና ከነበረብኝ የኃጢአት ምልልስ ከወጣሁበት አዘቅት ተመልሼ ላለመግባት በቅድስና እግዚአብሔርን እያከበርኩኝ ለመኖር የምጥር ትንሽዬ ተራ ሰው ነኝ። ተራ ሰው ነኝ። ተውኝ። እናንተ ግን በኤጲስቆጶስነት ደረጃ የተቀመጣችሁ ሰዎች ራሳችሁን ተመልከቱ። በክፋት፣ በኃይለኛ ክፋት እንደውም መናገር እዚህ ቦታ ላይ መናገር ይቀፋል። በጣም አስጸያፊ አስጸያፊ ነገር ያለባቸው ሰዎች ናቸው ዛሬ ከጀርባ እኔን የሚዋጉት። ኢየሱስ ያድናል ወገኖቼ፣ ከኃጢአት በሽታ ኢየሱስ ያድናል። እግዚአብሔር ነው ምስክር። እኔ ስለ ዳንኩኝ ነው የምነግራችሁ። ከኃጢአት በሽታ ኢየሱስ ያድናል። ትዕቢት ትዕቢት የሚል ማንነት ነበረብኝ፣ አወጣልኝ። ከነ ሰንኮፉ ነቅሎ ነው ያወጣል። ይሄ በቃ እንዴ ብዬ ልንገራችሁ፣ የሌለብኝ የኃጢአት በሽታ አልነበረም እኮ አልነበረም። ዛሬ ወደዛ ነገር ወደ ትዕቢት መንደር ልትመልሰኝ ለምን ትሞክራል? ለምን ልትመልሱኝ ትሞክራላችሁ? አንድ ታሪክ ተናግሬ ነበረ። አሁን ትዝ አለኝ እየተናገርኩኝ። ኢየሱስ ክርስቶስ ተሰቅሎ በነበረበት ጊዜ ሰዎች፣ በጣም ብዙ ሰዎች ይመጡና ምን ይሉታል መሰላችሁ? አንተ እውነት የእግዚአብሔር ልጅ ከሆንክ ራስህን አድን። አያችሁ፣ የተቀበለውን መስቀሉን ተሸክሞ ያንን የእግዚአብሔርን ዓላማ ፈጽሞ እንዳያልፍ ከተሰቀለበት አንተ እኮ ስለማትችል ነው ይሉታል። አይችልም ወይ? ይችላል። አሁን እንችላለን። ልንገራችሁ፣ አሁን ባለኝ ጉብዝና ትላንትና የተውኩትን አይረባኝም አይጠቅመኝም ያልኩትን ኃጢአት በነፃነት አድርጌ ማድረግ እችላለሁ። ተነስቼ ማድረግ እችላለሁ። መዘሞት እችላለሁ። መዝፈን እችላለሁ። ጭፈራ ቤት መሄድ እችላለሁ። የማንም እስረኛ አይደለሁም። የፍቅሩ እስረኛ ነኝ። ኢየሱስ ነው የያዘኝ። ስለዚህ ኢየሱስ ክርስቶስን ከመስቀል ለማውረድ የሚፈልጉ የነበሩ ሰዎች በዙሪያው እንደነበሩ የመቶ አለቃው ሳይቀር ወንበዴዎቹ ሳይቀሩ ከቀኝና ከግራ ያሉት እንኳን ያ በቀኝ በኩል ያለው ነው የእግዚአብሔር ልጅ ከሆንክ ራስህን አድን ብለው ልክ አቅም አጥሮት እንደተሰቀለ፣ አቅም አጥሮት አይደለም። እኛ የተሰቀልነው የክርስቶስ ኢየሱስ ስንሆን ስጋን ከክፉ መሻቱ ጋር የሰቀልነው አቅም አጥሮን አይደለም። የመዘሞት አቅም አጥሮን አይደለም። የመጨፈር አቅም አጥሮን፣ የመዝፈን አቅም አጥሮን አይደለም። ከማንም በተሻለ ሁኔታ እርክሰቱን አድርገነዋል። ማድረግ እንችላለን። አዎ እንችላለን። አለ አቅሙ አለ። ግን የሆነ በጉብዝና ወራት ፈጣሪን አስብ ስለተባለ ማድረግ እየቻልኩኝ ዝሙቱን ማድረግ እየቻልኩ ዘፈኑን ማድረግ ጭፈራ ቤቱን ማድረግ የኢኮኖሚ ችግር የለብኝም። አሜሪካ ምድር ነው ያለሁት። ወጥቼ መዝናናት እችላለሁ። የማንም እስረኛ አይደለሁም። አልፈልግም ብዬ ቤቴ የተቀመጥኩት ኢየሱስን ወድጄ ነው። የፍቅሩ እስረኛ ሆኜ ነው። ልክ አቅም አጥረን እንደተሰቀልን፣ አቅም አጥረን ቤታችን እንደተቀመጥን እኔም ባለቤቴም በልጆቼም አቅም አለን። እርክሰትን የማድረግ አቅም ማንም ሰው አያጣም። ተቀደሱ ስትባሉ የመጣንበትን የተውነውን ታሪክ ዶሴ ልታገላብጥ ከፈለክ እኔ ይብስብኛል፣ እኔም አወጣዋለሁ። ክፋታችሁን አወጣ። ትዕቢተኞች ስለሆናችሁ ላለመቀደስ የሰዎችን ክፋት የምትጠቁሙ ሰዎች ስለሆናችሁ እኔም አወጣላችኋለሁ።
ተቀደሱ። እንዲህ ካልሆነ የራስን ድርጅት ከፍተህ ልትሰራ ትችላለህ። በእግዚአብሔር ቤት ኤጲስቆጶስ ሆነ መኖር ከፈለክ በቅድስና ትኖራለህ። ኤጲስቆጶስ ሰውዬ ሊኖር የሚገባበት የህይወት circumstance አለ። በዛ የህይወት circumstance ውስጥ ነው ልትገኝ የሚገባ፣ ልትቀደስ ይገባል። ሌባ አትሁኑ፣ አትስረቁ፣ አትዋሹ፣ አታጭበርብሩ። አይኖቻችን እያየ ያዳነንን ጌታ እንዴ እኔ ልንገራችሁ፣ እግዚአብሔር ነው ምስክሬ። አዎ አልወርድም፣ ከመስቀል ላይ አልወርድም፣ አልወርድም። ስጋን ከክፉ መሻቱ ጋር ሰቅዬ ኢየሱስን እኖራለሁ። No፣ አልወርድም። ብትጠነቀቁ ነው የሚሻላችሁ ለራሳችሁ። አዎ እውነት ነው፣ ትንሽ ተቆጥቻለሁ። የተቆጣሁት ግን ለእኔ አይደለም፣ እኔ አልወርድም። ስንቶቹን ግን እንዳስወረዳችሁ ማየት እፈልጋለሁ። ስንቶቹን ያስወረዳችሁት የኋላ ታሪካቸውን እያወራችሁ አንተ እንደዚህ አይደለም ወይ ብለው ሲሉ እያሏችሁ አቅማታችሁ የተሰቀላችሁ መስሏችሁ ያስወርዷችኋል። ኢየሱስዬ የኔ ጌታ በፊቱ ያለውን ክብር ተመልክቶ ከኃጢአተኞች በሚመጣበት መከራ የደረሰበትን ሁሉ ታግሶ፣ ሃሌሉያ። እኔም ክብር እንዳለ አይቻለሁ። ክርስቶስን የምከተለው ክብር እንዳለበት አይቼ ነው። አልወርድም። ስጋን ከክፉ መሻቱ ጋር ሰቅየዋለሁ፣ አላወርደውም። በእኔ አሁን የሚኖረው ኢየሱስ ነው። የምትሰሙ ከሆነ ስሙ፣ የማትሰሙ ከሆነ ከኔ ጋር ሳይሆን እኔን ሰው ካደረገ፣ ካነጻኝ፣ ከቀደሰኝ ከክርስቶስ ኢየሱስ ከምሰብከው ከደሙ ጋር ነው የምትጣሉት። አዎ ደሙ ያነጻል፣ ኢየሱስ ያድናል። ንስሐ ግቡ፣ ንስሐ ግቡ። ዛሬ ፓስተሮች ነን የምትሉ፣ ጻድቃን ነን የምትሉ ንስሐ ግቡ። እናገራለሁ፣ ስም እየጠራው እናገራለሁ። እነ ጃፒ ላለው፣ እነ እስራኤል ዳንሳ ላለው፣ እነ prophet ታምራት ላለው፣ prophet ተብሎ ሲያጭበረብር ሲያጭበረብር ቆይቶ ህዝብን deceive ሲያደርግ ቆይቶ ምንም ስለገባው ስላደረገው ነገር ንስሐ ሳይገባ ሽልክ ብሎ ደግሞ ሐዋርያ መባልን የሚፈልግ ሰውዬ ደግሞ አለ። ሌባ ሌባ ነው የምንለው፣ ሌባ ነው። አዎ እኔ ሰው የሆንኩት ሌባ ተብዬ ነው። ሌብነት ለካ እላይ ላይ አለ። አየህ፣ አንዳንዴ ግልጽ ተደርጎ ካልተነገረ ንጹህ የሆንክ ይመስላል። ኤጲስቆጶስ ሆነ እየዘሞትክ እየሰረክ እየዘረፍክ ትክክለኛ ሰው የሆንክ ይመስላል። አይደለም። እነግርሃለሁ፣ ከእግዚአብሔር ቃል አኳያ ትክክለኛ ሰው አይደለም። ሌባ ነህ፣ ንስሐ ግባ። የሚያድን የሚያነጻ የክርስቶስ ኢየሱስ ደም ዛሬም ትኩስ ነው። ንስሐ ግቡ፣ ግቡ። እናንተ ፓስተር ነን የምትሉ፣ prophet ነን የምትሉ፣ ሐዋርያ ነን የምትሉ ንስሐ ግቡ። ኢየሱስ ያድናል። በቃ እንዴ ማን ነው እስቲ ጎበዝ፣ እስቲ ማን ነው እኔ ኃጢአት የለብኝም፣ እኔ ኢየሱስ አላጠበኝም፣ መጀመሪያም ንጹህ ነኝ የሚል ማን ነው እስቲ ንገሩኝ። ግን ደስ የሚለው ስለ ቅድስና ቢሰብክ የተቀደሰ ሰው ነው። ስለ ስብከት ካወራን እኔ አሁን ይኸውላችሁ ኤጲስቆጶስ ብዬ ስላወራሁላችሁ ነው የምነግራችሁ። ደስ የሚለኝ እኔ በጣም ደስ የሚለኝ ፓስተር አይደለሁም፣ ኤጲስቆጶስ አይደለሁም። እኔ አንድ ተራ ሰው ነኝ። ስለዚህ እኔም መተህ ብትወቅሰኝ እኔ ምንም የማንንም ህይወት ይዤ ገደል አልገባም። አንተ ግን ብዙ የሚከተሉ ሰዎች ስላሉ በህይወት ምልልስ ሰዎችን ይዘህ ገደል ልትገባ ነው። ኢየሱስ ጌታ ነው። ያ ሁሉ ሰላም ነው። ጌታ ኢየሱስ ይባረክ። ሁሉ ሰላም ነው። ሁሉ ደህና ነው። ይቅርታ ትንሽ ከረር አደረኩት፣ ግን ቃሉ የሚለው ኤጲስቆጶስ ሊሆን የሚገባ የሚፈልግ ሰውዬ በመልካም ስራ ይመኛል የሚለው ቃል የታመነ ነው። ይሄ በቃ ታማኝ ቃል ነው። ማንም ሊሽረው ሊሸራረፈው የሚችል አይደለም። እስራኤል ትላንትና ነው፣ ዛሬ ትክክል ነው። Okay፣ ስለ እስራኤል ላውራላችሁ። ስለ ራሴ አውርቼ ጨርሻለሁ። ስለ እስራኤል ከኢትዮጵያ ሲመጣ እግዚአብሔር ቃል ሰጥቶኛል ብሎ ነው የመጣው። እግዚአብሔር የሰጠው ቃል ለአዲሲቱና ለአዲሱ ሰማይና ለአዲሱ ምድር የተጻፈ ቃል ነው የሚሰጠው። ተመልከቱ፣ ራእይ ምዕራፍ 23 ላይ ነው ያለ ቃል ይዞ እግዚአብሔር ሰጥቶኛል ብሎ የመጣው። ከእንግዲህ በኋላ ለቅሶ አይሆንም፣ ከእንግዲህ በኋላ ሐዘን አይሆንም። ራእይ መጽሐፍን ከሌሎቹ መጽሐፍ ለይታችሁ ስትመለከቷቸው በጣም በጥንቃቄ የምንመለከተው ልንጨምርበትና ልንቀንስበት የማይገባ ጥቅስ ነው። የመጽሐፉ ባህሪ በዚህ መጽሐፍ ላይ የሚጨምር መከራ ይጨመርበታል፣ በዚህ መጽሐፍ ላይ የሚቀንስ ደግሞ ክብር ሁሉ ይቀነስበታል ብሎ የሚል ነው። የራእይ መጽሐፍ ምዕራፍ 23 ይዞ ከእንግዲህ በኋላ ለቅሶ አይሆንም፣ ከእንግዲህ በኋላ ሐዘን አይሆንም ብሎ አለ። እንዴ ማን ነው ያለው? Brother፣ አንተ እስራኤል ምድር ዲሲ ስለገባ እስራኤል እንዴት ነው ህዝቡ የማያለቅሰው? This is አሮጌ ሰማይና ምድር። የአዲሱን ሰማይና የአዲሱን ምድር ትንቢት አምጥተህ፣ ያንን ቃል አምጥተህ እኔ እዚህ ሀገር ከገባሁ በኋላ ለቅሶ አይሆንም ብሎኛል ብለህ ህዝቦችን ልታታልል ትችላለህ። በዚህ አጋጣሚ ልንገራችሁ፣ ከዚህ በፊት በተደረጉት ፕሮግራሞች ስልክ ቁጥራችሁን የተቀበላችሁ ሰዎች አላችሁ፣ አድራሻችሁን የሰጣችሁ ሰዎች አላችሁ። አሁን በ October 20 እነዚህ ነው የሚዘረዝርላችሁ። እነዚህ ሰዎች ስልክ ቁጥራቸውን ተቀብሏል። በስልክ ቁጥራቸው ይገባል። እኔ አሁን ስልክ ቁጥራችሁን ብትሰጡኝ ፌስቡካችሁ ውስጥ መግባት እችላለሁ ቀጥታ። ይህንን ቴክኖሎጂ የማያውቁ ሰዎች አሜሪካ ምድር ቁጭ ብለው የሚሸወዱ ብዙ ናቸው። በስልክ ቁጥር ፌስቡክ ውስጥ እገባለሁ። ፌስቡክ ውስጥ ያለው ነገር ዘርዝሬ አውጥቼ ጽፌ አዘጋጅቼ ልነግር እችላለሁ። አሁን እየተደረገ ያለው ይሄ ነው። ለምን ስልክ ቁጥር አልጠራም? ባለፉት ኮንፈራንሶች እስቲ አሁን እንደ ባለ አእምሮ አስቡ። ለምን ስልክ ቁጥር አልጠራም? ዲሲ ባካሄደው ፕሮግራም ለምንድን ነው ስልክ ቁጥር ያልጠራው ካላችሁ የማንንም ስልክ አያውቅም። ነገር ግን አሁን ስልክ ቁጥር ተቀብሏል። ባለፉት ቀናቶች ስልክ ቁጥር ስለተቀበለ በ October 20 ባለው ፕሮግራም ላይ እነዛ የተቀበላቸውን ስልክ ቁጥር በስልኩ እያስገባ ፌስቡካቸውን እያጠና ነገራቸውን እየተመለከተ በብዙ አይነት አቅጣጫ ሊመጣልህ ይችላል። ሰው ታውሯል። እየጮህን ያለነው እባካችሁን የእግዚአብሔርን ስም አታሰድቡ። ብዙ ሰዎች በሴሰኛነት ይከተሏቸዋል። በዚህም ጠንቅ የእውነት መንገድ ይሰደባል። ይህንን ነገር እንዳንናገር የኋላ ታሪካችንን ማውራት አይጠቅማችሁ፣ አይጠቅማችሁ። ማናችንም ከትቢያ ላይ የተነሳ ተናግሬያለሁ፣ አሁንም እናገራለሁ። ያዳነኝን ጌታ እናገራለሁ፣ እሰብካለሁ። ስለዚህ take care። ዲሲ አካባቢ ያላችሁ ሰዎች አሁን ካሊፎርኒያ whatever የሚዘጋጅበት ቦታ ላይ ባለፈው የተነገረው ስልክ ቁጥር ይደውልላችኋል። ደውሎላችሁ እናንተም ደግሞ አንዳንዶች ምስኪን ናቸው፣ ደውለው እባክህ የእግዚአብሔር ሰው ጸልይልን ይላሉ። ስልክ ቁጥራቸው ውስጥ ይገባል። እስቲ ለእኔ ደውሉልኝ። ስትደውሉልኝ ፌስቡካችሁ ውስጥ ገብቼ እነግራችኋለሁ። የእውነት ነው። ይሄንን ቴክኖሎጂ ሰዎች አያውቁም። በስልክ ቁጥር ሰውየው ፌስቡክ ጋር connect ማድረግ ይቻላል፣ ይቻላል። አሁን በስልክ ቁጥር ገብቶ የጻፍከውን ይነግራል። ያለፈው ትንቢት ማለት በመሰረቱ ሊመጣ ያለውን የምትናገርበት እንጂ ያለፈ የህይወት ታሪክ የሚዘረዘርልህ አይደለም። እሱ confirmation ነው። እግዚአብሔር ልክ ጌዲዮን ውጣ አንተ ብርቱ ኃያል ሰው ሲባል ማረጋገጫ ጠየቀ። ስለዚህ ይሄ ይርጠብ፣ ይሄ ይድረቅ፣ ይሄ ይድረቅ፣ ይሄ ይርጠብ አለና ያ ነገር ተሰጠው። Confirmation ትንቢት አይደለም፣ ማረጋገጫ። ትንቢት ማለት ሊሆን ያለው ነገር የሚነገር ነው። ይሄ ሰውዬ ደግሞ ትንቢት አይናገርም። ሊሆን ያለውን ነገር አይናገርም፣ አይናገርም። ንቁ። ይሄ ሰውዬ cheat እያደረገ፣ እኔ አሁን ስለ ሰውዬው አይደለም፣ በእነዚህ በሴሰኛነት በመዳራታችን ስንከተላቸው የእውነት መንገድ እንዴት እየተሰደበ እንዳለ ነው የምነግራችሁ። በአደባባይ የወጣው ጉዳችን እስከ ዛሬ ያለው አይበቃም ወይ? አሁን አትመለሱም ወይ? አሁን ከእግዚአብሔር ቃል ጋር መጽሐፍ ቅዱስ ይኸው እዚህ ጋር ኤጲስቆጶስ ሊሆን የሚገባው ብሎ ከሚዘረዝራቸው ነገር አንዱ ለማስተማር የሚበቃ ማለት ነው። ለማስተማር የማይበቃ ሰውዬ ኤጲስቆጶስ ሊሆን አይችልም። ቤተክርስቲያን ሊተክል አይችልም። ቁጭ ብሎ መማር አለበት። አዎ ኤጲስቆጶስ ነኝ ካለ አንድ ሰው ቤተክርስቲያን plant ሊያደርግ ድንቅ ስራ ቤተክርስቲያንን የኢትዮጵያውን አሁን እየዘጋው ነው። የኢትዮጵያውን አፍርሶ ነው እንደዚህ የሚተክለው። Guest house ኡ ተዘጋ የሚል ደብዳቤ ዛሬ አይቻለሁ። ስንት ሰዎች እንዳያችሁት አላውቅም። Guest house ኡ already አገልግሎቱን እያቆመ ነው። ስለዚህ ለማስተማር የማይበቁ ሰዎችን ዝም ብለው ከዛም ሆነ ከዚህ ለቃቅመው ከዛም አምጥተው ምናምን የሚናገሯቸውን ሰዎች የምትከተሉ ከሆነ እየተከተላችሁ ያለውን እግዚአብሔርን እንዳልሆነ በጣም በእርግጠኛነት ነገር የቤተ ክርስቲያን መሪ ያስፈልጋል። የቤተ ክርስቲያን መሪ ወደ ክርስቶስ ኢየሱስ ሙላት ያሳድጉናል። ቤተ ክርስቲያንን መትከል ያለባቸው ሰዎች ምን አይነት እንደሆኑ እናውቃለን። ይሄ ሰውዬ ንገረኝ ካላችሁ ሚስጥር አላወጣም ብዬ ነው። ለትዳሩ የማይታመን ሰው ነው። ዳንሳ ለትዳሩ የማይታመን ሰው፣ ሚስቱን አስለቅሶ የመጣ ሰው ነው። ይህንን ነገር ሲጠይቁት ለእግዚአብሔር ቤት ካለው ቅናት የተነሳ ሚስቱን እንኳን በአግባቡ treat አያደርጋትም ብለው አንዳንድ ሰዎች እንደ መልካም ምሳሌ ይጠቅሱለታል። No, no, no፣ አይደለም። ይሄ መልካም ምሳሌ አይደለም፣ መጥፎነት ነው። ሚስትህን ቤትህን በእግዚአብሔር ቃል በስነ ስርዓት የማታስተዳድር ከሆንክ አንተ የእግዚአብሔርን ቤት ልታስተዳድር አትችልም። ሌባ ነህ። ገንዘብ ፈልገህ ነው የመጣኸው። ለማገልገል ከሆነ እዛው ይሻል ነበር። እዛ በብዙ ወንጀል ስለተፈለገ እዚህ መጥቶ ሊከትም ነው የፈለገው። ሊቀር ነው። በነገራችሁ ይሄ ትንቢት አድርጋችሁ ሰዱት። የፈለገ ሊቀር ነው የፈለገው። እዚህ ሊቀር ነው የፈለገው። እውነቱን ልንገራችሁ፣ እስራኤል ዳንሳ ወደ ኢትዮጵያ ከገባ አደንቀዋል። አይገባም። እዚሁ asylum ጠይቆ ሊቀር ነው። ለዚህ ነው ሩጫው ሁሉ ይሄ ነው። በቃ እዚሁ ቤተክርስቲያኑን ይተክላል፣ እዚሁ ደግሞ ሌላ ማጭበርበር ይቀጥላል። ለምን? ኢትዮጵያ በወንጀል ይፈለጋላ። በወንጀል ለሚስቱ ታማኝ ያልነበረ ሰው ነው።
ሚስቱን እንኳን በአግባቡ የማያገኛት፣ አመት ሙሉ አብሬያት አልተኛውም ብሎ የሚል፣ ይህንንም በኩራት የሚናገር ከራሱ አንደበት የሰማሁትም አለ ቪዲዮ። አመት ሙሉ አብሬያት አልተኛውም የሚል ማለት አመት ሙሉ ከከሌ ጋር ነው የተኛሁት ብሎ የሚናገር ሰው ነው። ወገኖቼ መጽሐፍ እንደሚናገር በግልጽ አማርኛ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር ሰው መሆን አለበት ነው የሚለው መጽሐፍ ቅዱስ። በጭምትነት ልጆቹን የማያስተዳድር፣ ለገዛ ሚስቱ ደግሞ መልካም ማስተዳደር የሌለው፣ ቤቱን የማያስተዳድር ሰውዬ እንዴት ነው ድንቅ ስራ ምናምን ብሎ የሚከፍተው? Please brother፣ እኔ ያመኛል። እኔ በእንደዚህ አይነት ከሆነ ጴንጤ አይደለሁም። ይሄ ከሆነ የጴንጤ ልኬቱ እንደዚህ ከሆነ እኔ አይደለሁም። እኔ በእግዚአብሔር ቃል የምኖር ሰው ነኝ። የእግዚአብሔር ቃል ያላለውን ነገር አልልም፣ አልተባበርም። No፣ ኃጢአት ነው፣ ነውር ነው። ይህንን ሁሉ ህመም ይዘን ጩኸታችንን ከንቱ ሊያደርጉ የሚፈልጉ፣ አንዴ ከተናገርክ ይበቃል ብለው የሚሉ፣ ሌላ ደግሞ መልካም መሳይ አዛኝ ቅቤ አንጓቾች አሉ። ከየት እንደመጡ የማይታወቁ። ማን ነው ያለው? አንዴ ብቻ ተናገር የሚለው ማን ነው? ጳውሎስን ተመልከቱት። ደግሜ ስለዚህ አይነት ነገር ልነግራችሁ እኔን አይታክተኝም። ደጋግሞ ነው የነገራችሁ። ከውሾች ተጠበቁ እያለ ደጋግሞ ነው የነገራችሁ። ለምን ድጋሚ አትናገር ይባላል? እንደ እድሜ ልኬን እናገረዋለሁ። ከውሾች ተጠበቁ የሚለውን ቃል ስም እየጠራው ኢያኔስና ኢያንበሬስ ብሎ ጳውሎስ እንደተናገረ እኔም ስም እየጠራው እናገራለሁ። No፣ ትክክል አይደለም፣ አይደለም። መንገዳችሁን አቃኑ፣ አስተካክሉ። እኔ ከእግዚአብሔር ዘንድ ምሕረትን የተቀበልኩኝ ስለሆንኩኝ የእግዚአብሔር ምሕረት አላለቀም አላረጀም ብዬ እናገራለሁ። አላረጀም፣ የእግዚአብሔር ምሕረት አላረጀም ወገኖች። ዛሬም ይምራል፣ ዛሬም ሰው ያደርጋል፣ ዛሬም ቀና ያደርጋል፣ ዛሬም ኢየሱስ ያድናል ወገኖች። ይሄን ግን የምናደርገው መድኃኒቱን በአግባቡ ስንወስድ ነው። ለራስ ምታት ፓራሲታሞል ታዞልህ ፓራሲታሞልን ወስደህ ቤት ብታስቀምጥ አትድንም። አወሳሰዱን ጠይቀህ በስነ ስርዓት በውሃ ከሆነ በምናምን መውሰድ አለብህ። ኢየሱስን መውሰድ የምትችለው በንስሐ ብቻ ነው። ንስሐ ካልገባ ካልተናዘዝክ ልትድን አትችልም። ፓስተር ሆነ ነው የምነግርህ። የፈለግከውን ሆነ አትድንም። ኢየሱስን ካልተቀበልክ ካልወሰድከው አትድንም። ጴንጤውን ኦርቶዶክሱን I don't care። ኢየሱስን በንስሐ ልትወስደው ይገባል። ስለዚህ ወገኖቼ ይህንን ነገር በጣም ልብ በሉ። አንድ ሰው ፓስተር ወይንም የቤተ ክርስቲያን መሪ ነው ብለህ ስትል በዚህ የእግዚአብሔር ቃል መዝነው መዝነው ትክክል ካልሆነ brother ህይወትን እውር እውርን ሊመራው አይችልም ብለህ መመለስ አለብን። ይሄ ሰውዬ በእንደዚህ አይነት የህይወት ዝቅጠት ውስጥ ከሆነ ያለው ሊመራ አይችልም። እመነኝ፣ የሆነ ጉድጓድ ውስጥ ሄዶ ይጨምራል። ለቤተሰብ ባለመታመን ክፉ በሽታ ይለክፋል። አዎ፣ አንዳንድ ሰዎች ለቤታቸው የማይታመኑ ፓስተሮችን ይከተሉና እነሱም ለቤታቸው የማይታመኑ ይሆናሉ። እንደዚህ አይነት በሽታ ውስጥ ላለመግባት ይህንን ቃል ደግሜ ላንብብላችሁ፣ please ልብ ብላችሁ ስሙኝ። ኤጲስቆጶስ ሊሆን የቤተ ክርስቲያን አስተዳዳሪ መሪ ሊሆን የሚገባው ሰው በዚህ መመዘን አለበት። የትኛውም አገልጋይ ነው የምለው እኔ። የትኛውም አገልጋይ፣ የቤተ ክርስቲያን አገልጋይ ነብይ ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ ወንጌላዊ ሊሆን ይችላል፣ አስተማሪ፣ ፓስተር፣ እረኛ፣ whatever በዚህ ቃል evaluate ይደረጋል። ይሄ ካልሆነ ማንም ሰው የራሱን ቢዝነስ እያካሄደ ሳንቲሙን ይሰራል እንጂ የእግዚአብሔርን መንግስት አይሰራም። እውነቴን ነው የምነግራችሁ። ይሄ የእግዚአብሔር ቃል እውነት ነው። ማንም ኤጲስቆጶስነትን ቢፈልግ መልካም ስራ ይመኛል የሚለው ቃል የታመነ ነው። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል፦ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ ልከኛ መሆን አለብን። ልከኛ ማለት መጠነኛ፣ በቃ ከዚህ የሆነ የአንዳንድ ሰዎች ስግብግብነታቸው እኮ አያልቅም። ልከኞች አይደሉም። መሻታቸው፣ ፍላጎታቸው፣ ሀብታም የመሆን ጥማታቸው አያልቅም፣ አያልቅም። ስለዚህ ልከኛ ይላል መጽሐፍ ቅዱስ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ከዛስ ለማስተማር የሚበቃ፣ ከዛስ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ ሊሆን ይገባል ብሎ መጽሐፍ ቅዱስ ይናገር። ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር። ይሄ ካልሆነ ወገኖቼ no፣ እንደዚህ አይነት ኤጲስቆጶስነት የለም። ስለዚህ በእግዚአብሔር ቃል ይመዘናል። እስራኤል እንኳን ለእግዚአብሔር ለአሜሪካ ጠርቶኛል ብሎ ቢል በዚህ ቃል challenge አድርጓለሁ። ሂድ መጀመሪያ ቤትህን አስተዳድር። ቤትህን፣ ሚስትህን፣ ልጆችን አስተዳድር። አዎ አይሆንም። No, no, no፣ ቢዝነስ አይደለም። የእግዚአብሔር ቤት ስነ ስርዓት አለው። ስነ ስርዓት አለው። በስነ ስርዓት ልትመሩ ይገባቸዋል። እና አትልፉ። ሳሚ ይህንን ነገር ከመናገር ያቆማል ብላችሁ የሳሚን የኋላ ታሪክ መጎርጎር እንደዚህ አይነት ነገር ከማድረግ ሊያስቆመኝ አይችልም። ሌባው ሌባ እላለሁ። ሌባው ሌባ ነው፣ ዝሙተኛው ዝሙተኛ ነው። ተቀደሱ፣ ኢየሱስ ያድናል። ንስሐ ግቡ። አዎ፣ ያዳነኝን ጌታ፣ ንስሐ የገባውበትን ጌታ። በጣም የሚገርማችሁ እንደዚህ አይነት ችግር አለብኝ። አንድ ቀልድ ሰምቼ ነበር። እሱን ቀልድ ነግሬያችሁ ልጨርስ። ሶስት ሰዎች ናቸው፣ አራት ሰዎች ሊጸልዩ ይገባሉ እና አንደኛው እኔ በጣም የውሸት ችግር አለብኝ፣ እዋሻለሁ፣ ጸልዩልኝ ሲል ጊዜ እንጸልይላለን ችግር የለም ተባለ። ከዛ አንደኛው ደግሞ እኔ በጣም ችግሬ ልዩ ነው ወገኖቼ፣ እባካችሁን ጸልዩልኝ፣ የእጅ አመል አለብኝ አለ። ኦ የእጅ አመል እንጸልይላለን ምንም ችግር የለም ተባለ። ሶስተኛው ከበድ ያለ ነገር ተናገረ። እኔ የኔ ነገር በጣም ከባድ ነው፣ ምንም ችግር የለም ይጸለይልሃል ተባለ። እኔ የዝሙት ችግር አለብኝ አለ። በኢየሱስ ስም ይጸለይልሃል ችግር የለም ተባለ። አራተኛው ጋር ሲደርስ አራተኛው ጸጥ አለ። ተናገር እንጂ የእኛን ሰምተህ አይደለ? ምን ችግር አለ? እንጸልያለን። ችግር ከሌለብህ የለብኝም በል። አይ እሱማ አለብኝ፣ ግን በቃ ችግሬ ከባድ ነው። ምንድነው ችግር ሲባል የወሬ ችግር አለብኝ፣ አሁን እንኳን የሰማሁትን ነገር ወጥቼ እስከማወራ ጨንቆኛል አለ። ተመልከቱ ወገኖቼ፣ ይሄ እነዚህ ሶስቱ ሰዎች እኮ እውነት እግዚአብሔር ጸሎትን የሚሰማ ከሆነ ጸሎታቸው እኮ ተመልሶላቸው ከዛ ቀንበር ተሰብሮላቸው ይወጣሉ። አራተኛው ግን ወጥቶ የተሰበረላቸውን ነገር እያወራ ይቀጥላል። እንደዚህ እያለ ይቀጥላል። አሁን እኛ የምናወራው ስለ ሰዎች የኋላ ታሪክ አይደለም። አሁን ባለ ሁኔታ የቤተ ክርስቲያን መልክ እንዲይዝ ንስሐ ግቡ ነው የምንለው እንጂ ልክ እንደዚህ እንደ አራተኛው የወሬ ችግር ያለባቸው ሰዎች አሉ። በቤተ ክርስቲያን ውስጥ ያሉ ጸሎት ተቀባዮች እንጸልይ፣ ችግር የለም ጌታ ቀንበርን ይሰብራል ምናምን ብለው እጃቸውን እያንቀጠቀጡ ሊጸልዩላችሁ የጸሎት ርዕሳችሁን ተቀብለው ነግሬያቸዋል። አንደኛው ችግሬን ያካፈልኩት ፓስተር ነው እዚህ ከተማ ላይ፣ ስሙን መጥራት አልፈልግም። በጣም የምወደው ፓስተር ነው። ስነግረው ሄዶ ለሚስቱ ነገረ፣ ሚስቱ ለእንትና፣ ከዛ ተቀባበሉት አየር ላይ። አሁን በሲያትል ምድር ላይ ስለ እኔና ስለ ቤቴ ችግር ስላለፍኩበት ማለት ነው። አሁን ጌታ ስሙ ይባረክ። እኔንም ቤቴንም ጌታ ሰው አድርጎ ቀጥ አድርጎ አቁሟል። ስሙ ይባረክ። ስለዛ ችግር የማያቅ ሰው የለም። ውስጥ ለውስጥ ያወሩታል። እኔ ሲያሳዝኑኝ፣ እኔ ድኛለሁ፣ እኔ ነጽቻለሁ፣ እኔ በእግዚአብሔር ፊት ንስሐ ገብቻለሁ፣ ከድካሜ አርፌያለሁ። እነሱ ግን ሲያወሩት ሲፈተፍቱት ይኖራሉ። ምንም ልረዳችሁ አልችልም። ራሳችሁን ነፃ አድርጉ። አሁንም ልንገራችሁ፣ እኔ ታምራት ታረቀኝ መጥቶ ስለ እኔ አታውራ ንስሐ ገብቻለሁ ብሎ ልክ እንደኔ ቢናገር እኔ እፈወሳለሁ፣ ስራዬን ጨርሻለሁ፣ ንስሐ ከገባ የንስሐ ፍሬ አድርግ ብዬ ከቤተ ክርስቲያን ጋር ጉዳዩን አያይዤ ጸጥላለሁ። ንስሐቸው የማይታወቅ በደላቸውና ኃጢአታቸውን ልክ እንደ ዶሮ እንደ ድመት ኩስ በመሸፈን የሚታወቁ፣ ድመት ካካዋን ትሸፍናለች በምናምን፣ ልክ እንደዚህ ኃጢአታቸውን በመሸፈን ጻድቅ መስለው የሚቀጥሉ ሰዎች አሉ። ይሄ ነገር ይሸታል። ቀን ውሎ አድሮ ይገማል፣ ይከረፋል። ስለዚህ ኃጢአትን መሸፈን ሳይሆን ማስወገድ ነው የክርስቶስ ኢየሱስ ስራ። አስወግዱ፣ ኃጢአታችሁን አስወግዱ፣ በደላችሁን አስወግዱ። የተሰራን ነገር እንዳልተሰራ፣ የተሳሳታችሁትን ነገር እንዳልተሳሳታችሁ አድርጋችሁ በአፈር ለመሸፋፈን አትሞክሩ። ይሸታል፣ ይገማል። ከዓይናችን ሰውሩት እንጂ ከአፍንጫችን አትሰውሩትም። ይሸታል፣ ኃጢአታችሁ ይሸታል። ስለዚህ አውራ፣ ምን ችግር አለ? አውራ በአደባባይ፣ እንደውም በጋዜጣ አውራ። የክርስቶስ ኢየሱስን አዳኝነት ታጎላዋለህ። ሳሚ እንዲህ ነበር፣ ሳሚ ይሄ እኛን የሚሰብከን ሲሰብከን ደስ የሚለው ልጅ፣ አዎ የሚገርም ነው። ጌታ መሐሪ ነው። የጳውሎስን ሕይወት እኮ ተወዳጅ ያደረገው የመጣበት አዘቅት እኮ ነው። ሰው ገዳይ ነበርኩ፣ ነፍሰ ገዳይ ነበር። እኔ ያው ለእናንተ የማልነግራችሁ ብዙ የውድቀት ታሪክ አለኝ። ግን በእግዚአብሔር ፊት ያለቀስኩባቸው፣ ግን ከሰው ጋር ከተያያዘ በደሌ፣ ከሰው ጋር ከተያያዘ ያንን ሰውዬ ሄጄ ይቅርታ ጠይቃለሁ። ደግሞም ጠይቄያለሁ። አዎ ባታቅም አሁን እኔ አደባባይ ላይ ወጣሁ፣ ጥላቻ ተፈጥሮብኛል። ስለተፈጠረብኝ ጥላቻ ይቅርታ አድርጉልኝ ያልኩት ሰው ባያውቀውም፣ ሰውየው ባያውቀውም ውስጥ ግን የሆነ የጥፋተኛነት ስሜት ከተሰማ፣ ህሊና ከወቀሰ ንስሐ ልትገባበት ይገባል። ይሄንን ኢየሱስ ነው የምንሰብከው እንጂ ሰዎች ሱፋቸውን አስተካክለው አለባበሳቸውን አስተካክለው ጌታ ይመስገን እያሉ pretend የሚያደርጉበትን ኢየሱስ አለ። እንደዚህ አይነት ኢየሱስ የለም። የእውነት አለባበስ ባያምርም ልብህን አሳምረው፣ ንጹህ ሰው ሆነህ ተመላለስ። የንጽህና ህይወት ነው የሚያስፈልገን በክርስቶስ ኢየሱስ የተቀበልነው ህይወት እንጂ ይሄ የማስመሰል ማንነት አይደለም። ለማስመሰል አይደለም የተጠራሁት። ሰው ምን ያደርገኛል? እኔ ንገሩኝ፣ ምን ያደርግሻል ሰው? ንስሐ ብትገቢ ሰው ምን ያደርግሻል? እከሊት እኮ ኃጢአተኛ ነች ብሎ ነው አይደለም። ስለ ኃጢአት ስለ አጋንንት እንኳን ስናወራ አጋንንት አስጯቸው የጣላቸውን ሰዎች እነሱ ከአጋንንት ነፃ ወጥተዋል። እነሱ ግን እድሜ ልካቸውን እከሊት እኮ አጋንንት አስጯት እያሉ ያወራሉ። ይሄ ምንም በሽታ ነው። ከበሽታ ሁሉ የከፋ በሽታ ወሬኛነት ነው።
ታወራዋለህ። እኔ ድኛለሁ። አንድ ቀልድ ሰማሁኝ፣ በጣም ገረመኝ። የሆነ South Africa ነበርና አንድ ከኢትዮጵያ የሄደ ሰው የሚያምር መኪና የሚነዳ ሰው መጥቶ ተቀበለው። ሲቀበለው የሚያምር መኪና ነው። መኪናውን እየነዳ ሲሄድ ጊዜ ምንድን ነው ሲለው መኪናውን አኮላትፎ ጠራው የሚነዳው ሰውዬ ብሎ ስቆበት፣ ይሄ መኪና እኮ እንደዚህ ነው የሚባለው አለ። አንተ ጥራው እኔ ነዳዋለሁ አለው። እነሱ ያውሩት፣ እኛ ህይወቱን እንኖረዋለን። እነሱ ውድቀታችንን ይናገሩ። አያችሁ፣ አሁን እከሌ እንደዚህ ነበረች ብለህ አትፈልጋት። ዘማሪው ደስ ይላል። አትፈልጉኝ፣ እዛ ሄጃለሁ ለሹመት፣ ህልም አሳይቶኛል በድንገት ሌሊት ከመላኩ ስታገል ስሜ ተለውጧል፣ ሰይጣን ማን ነው ይበል። በቃ ከትላንቱ መንደር አትፈልጉኝ ሄጃለሁ አለ። መሄድ አለባችሁ፣ ውጡ። ዛሬም የምናገረው ውጡ፣ ከዛ ከቆሻሻ መንደር ውጡ፣ ውጡ። ሰዎች ያንን ቆሻሻን ያውሩ፣ አንተ ግን ውጣ፣ በኢየሱስ ስም ውጣ፣ ወደ ከፍታ ውጣ፣ ወደ ማንነት ውጣ። ሰዎች ያልደረሱበትን ነገር ይናገራሉ፣ አንተ ግን ኑረው። ኢየሱስ ህይወት ነው የሰጠን፣ የምንኖረው ህይወት ነው የተሰጠን። አዎ ብዙ ሰዎች እንደዚህ ናቸው፣ ማውራት ይወዳሉ። ምን እናደርጋችሁ? Please ኑሩ ኢየሱስን። ኢየሱስ ያድናል። ይሄ ነው የኔ ጌታ፣ ሰው ያደረገኝ ያጸናኝ ያቆመኝ ጌታ ስሙ ለዘላለም ይባረክ። ስለዚህ ወገኖቼ አሁንም እንሞግታችኋለን። ኤጲስቆጶስ የሆናችሁ በዚህ ቃል ራሳችሁን አስተካክሉ። ቤተክርስቲያን ናት ይህንን ስራ ልትሰራ የሚገባት። ዛሬም ቤተክርስቲያን የምታወጣውን መግለጫና ውሳኔ በዚህ ቃል መሰረት እንደዚህ እንደዚህ ብለው ሲወሰን የሚቃወሙ ሰዎች አሉ። እኔ ግን እንደዚህ ብንሰማ እምነታችንን እያጠራንና እያጸዳን እንመጣለን የሚል እምነት አለኝ። እወዳችኋለሁ። ዘመናችሁ ይባረክ። በሌላ መልእክት እንገናኛለን። ዛሬ ያካፈልኳችሁ ከህይወቴ ተነስቼ ከወደኩበት ከተነሳሁበት ነገር ተነስቼ ማንም ከኋላ ሳይፈለፍል ራሴ በፊት ለፊት ልነግራችሁ የምችለውን ነገር ነው የምነግራችሁ። እግዚአብሔር ከዝሙት አድኖኛል፣ ከመጠጥ አድኖኛል፣ ከብዙ ውድቀት አድኖኛል። የመጣሁበት መንገድ ስወድቅ ስነሳ የተላላጥኩበት ብዙ ጠባሳ አለ። ጠባሳው አለ። ጠባሳው እኮ ግልጽ ነው። አያችሁ፣ ማንም ሰው የኔን ጠባሳ ፎቶ አንስቶ እንዲያሳያችሁ አትፈልጉ። ወድቄ ነበር ካልኩ ጠባሳ ሊኖርብኝ እንደሚችል ማሰብ አለብህ። ጠባሳው አለ አለ፣ የህይወቴ ጠባሳ አለ፣ እየነገርኳችሁ ነው። እሱን ጠባሳ ግን እያወራ የኔን ንጹህ መሆን ዛሬ ሰው ሆኜ መቆሜን ካልተመለከትክ ጉዳይ ከኔ ጋር ሳይሆን እኔን ሰው ካደረገኝ ከክርስቶስ ኢየሱስ ደም ጋር ነው። የተካፈልነው ቃል አንደኛ ጢሞቴዎስ ምዕራፍ 3 ነው። መጨረሻ ላይ የገባችሁ ሰዎች ካላችሁ ይሄ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 4 ተከፋፍለናል። በቤተ ክርስቲያን ውስጥ እንዴት መሆን አለበት የሚለው ነገር ለማስተካከል እኔ የመልአክ ዝርያ መሆን የለብኝም። የመልአክ ዝርያ መሆን የለብኝም። ወድቄ የተነሳው በክርስቶስ ኢየሱስ ደም ንስሐ ገብቼ የነጻው የክርስቶስ ኢየሱስ የደሙ ፍሬ ነኝ። በዚህ ቃል እመራለሁ። በዚህ ቃል የማይሄዱ ሰዎችን ደግሞ ወደ ምህረት እንዲመጡ ተመለሱ እላለሁ። ልክ እንደ ዳዊት እንዳደረገ ሕግህን አስተምራለሁ፣ ለሕግ ተላላፎች እናገራለሁ እንዳለ በመዝሙር 51 ቁጥር 13 ላይ እኔም ለሕግ ተላላፎች ተመለሱ፣ ኢየሱስ ክርስቶስ ያድናል እላለሁ። እወዳችኋለሁ። ይህንን መልእክት ለአንድ ሰው share አድርጉልኝ። ተባረኩ። መልካም ቀን ይሁንላችሁ። በሌላ መልእክት ተመልሰን እንገናኛለን። ተባረኩ። Bye.